السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 3 የሱፊያ እምነት ግድፈትና ጉዳት የሚለው ትምህርታችን። ባለፈው ክፍላችን ሱፊያ የሚለውን ስያሜ ትርጉምና አመጣጥ አይተናል። ዛሬ በአላህ ፈቃድ ሱፊያ እምነት እንዴት ተፈጠረ፣ መች፣ በምን መልኩ የሚለውን በተወሰነ መልኩ ላሳለፍናቸው ሁለት ክፍሎች ማሟያ የሚሆን ርዕስ ይሆናል የምንዳስሰው። ራሳቸውን ወደ ኢስላም የሚያስጠጉ ፊርቃዎችን፣ አንጃዎችን ታሪክ የሚያጠኑ መጽሐፍት ላይ እንደተገለጸው ለመጀመሪያ ጊዜ ራሱን የቻለ የሱፊያ አመለካከት የተፈጠረው ሁለተኛው ክፍለ ዘመን አካባቢ ላይ ነው። በነቢዩና በሶሐቦች ዘመን ሙስሊሞች በብዛት ይገኙ የነበረው መካ፣ መዲናና የመን፣ ሶሪያ፣ ኢራቅ አካባቢ ነበር። ያውም የመጨረሻዎቹ ላይ በከፊል ነበር። የሶሐቦች ዘመን መጨረሻ አካባቢ ላይ የእስላም ግዛት ሀገራት በጣም የተስፋፉ፣ የተለያዩ ማህበረሰቦች የተለያየ አይነት አመለካከት፣ ባህል ያላቸው ሰዎች ወደ እስላም መግባት ሲጀምሩ ያደጉበት ከአያቶቻቸው የወረሱት የተለያየ ባህልና ልማድ ያላቸው ሰዎችም በእስላም መስፋፋት ምክንያት አንዳንድ ነገሮችን ሙሉ በሙሉ ሳይለቁ ወደ እስላም የገቡበት ሁኔታ ተፈጥሯል። በአንድ በኩል እስላምን ቢቀበሉም በሌላ በኩል ልማዳቸውን ሙሉ በሙሉ ያላቆሙ፣ እስላምን ተቀብለው በሚገባ ያልተማሩ፣ ራሳቸውን በሃይማኖቱ እውቀት እስልምና ተርቢያ ያላነጹ ሰዎች፣ ማህበረሰቦች በዝተዋል። ኢራን ላይ፣ ህንድ ላይ እስላማዊ ከሚባለው ተሰውፍ በፊትም የሱፊ አመለካከት ነበር። የመጀመሪያ እስላም ላይ የተጀመረው ተሰውፍ ዱንያን ቸላ ማለት፣ ሙሉ ጊዜን ለዒባዳ መስጠት ነበር። ይሄም የጀመረው በዚህ ብቻ ተገድቦ የቆየው ተሰውፍም የጀመረው በሁለተኛው ክፍለ ዘመን አካባቢ ላይ ሰዎች ለዱንያ ከልክ በላይ ሲጨነቁ፣ አብዛኛውን ጊዜያቸውን ለዱንያ ሲሰጡ፣ የዱንያ ብልጭልጭ ሲያታልላቸው ለዛ መልስ ለመስጠት በሚል ነበር የተጀመረው። በዛ ጊዜ ዱንያን ቸላ የሚል፣ ዒባዳ ላይ ጊዜውን የሚያሳልፍ ሱፊ የሚባልበት ሁኔታ ነበረ። በተወሰነ መልኩ ለመጀመሪያ ጊዜ አሱፊ በመባል የታወቀው አቡ ሃሽም አልኩፊ እንደሆነ ተነግሯል። ጥቂቶች ተሰውፍን ዱንያን ቸላ በማለት በዒባዳ በመጠመድ ቢገልጹትም ነገር ግን በርካታ በዛ ጊዜ እንኳ ራሳቸውን ወደ ተሰውፍ ያስጠጉ የተሰውፍ አመለካከትን ያራምዱ የነበሩ የአቂዳ ችግር የነበረባቸው ናቸው። ይሄው አቡ ሃሽም አልኩፊ በመባል የሚታወቅ ሻም የሚባለው አካባቢ ላይ የነበረው ሰው አላህ ሁሉም ነገር ላይ ይሰፍራል የማለትና የኢቲሃድ፣ የባጢንያ፣ የዳህሪያ አመለካከት እንደነበረው ተነግሯል። ኢራቅም ላይ እንደዚሁ ለመጀመሪያ ጊዜ ሱፊ የሚል ስም ለራሳቸው የሰጡ ወይም ሰው የሰጣቸው ሰዎች ተመሳሳይ ወጣ ያለ አመለካከት እንደነበራቸው ተነግሯል። ዱንያን ቸላ በማለት፣ ጊዜን ለዒባዳ በመስጠት፣ ለሰውነት ማይስማሙ ልብሶችን በመልበስ ተሰውፍን ያራምዱ የነበሩ ሁሉ እንዲህ አይነት የአቂዳ ችግር አለባቸው ማለት ባይሆንም ነገር ግን ለመጀመሪያ ጊዜ ራሳቸውን ሱፊ ያሉ ይጠሩ ወይም ይጠሩ የነበሩ ብዙዎች የእምነት የአቂዳ ችግር የነበረባቸው ናቸው። ለዚህም ነው ኢማሙ ሻፊዒ ረሕመቱላሂ ዐለይህ ከኢራቅ ስወጣ ዘናዲቃ የሚባሉ ሰዎች ኢራቅ ውስጥ አዲስን ነገር ፈጥረው ነበረ። እንደነሱ አሰማዕ ይሉታል፣ ነገር ግን ዘፈን ነው። ልዩ ስሜት ውስጥ የገቡ የሚጨፍሩበት፣ ወደ ግራ ወደ ቀኝ እያሉ የሚወዛወዙበት እንቅስቃሴ ነበራቸው። ይሄን የሚሰሩ ሰዎችን ኢማሙ ሻፊዒ አዘናዲቃህ ብለዋቸዋል። ኢማሙ ሻፊዒ ኢራቅን ትተው ወደ ግብጽ የሄዱት 199 ላይ ነው። እነዚህ ሰዎችን ኢማሙ ሻፊዒ ዘናዲቃህ ማለታቸው ሁለተኛው ክፍለ ዘመን ላይ የነበሩ እንዲህ አይነት ስራ እየሰሩ ራሳቸውን ወደ ተሰውፍ ያስጠጉ የነበሩ በዘንደቃ ይጠረጥሯቸው ነበር ማለት ነው። ይሄን ስራ የሚሰሩት ደግሞ ያኔ ሱፊያን የሚሉ ሰዎች ነበሩ። ያኔ እንኳ ሁለተኛው ክፍለ ዘመን ላይ እንኳ በዘንደቃ የሚጠረጠሩ ነበሩ ማለት ነው።
ዘንደቃ ማለት ከዲን ማፈንገጥ ማለት ነው። ከላይ እስላማዊ የሚመስልን ስራ እየሰሩ ውስጥ ላይ ሌላን ነገር መያዝ፣ ውስጥ ለውስጥ ሌላን ነገር ማራመድ ማለት ነው። ሼኹል ኢስላም ተይሚያ ረሕመቱላሂ ዐለይህ ዱንያን ቸላ በማለት በዒባዳ በመጠመድ ዱንያን ናቅ አድርጎ ትቶ በዒባዳ በመጠመድ መልኩ የተጀመረው ተሰውፍ ሁለተኛው ክፍለ ዘመን ላይ ነው በደንብ የታወቀው፣ ሶስተኛው ክፍለ ዘመን ላይ ነው ካሉ በኋላ አንዳንድ ሰዎች ሐሰኑል በስሪን እነ ሱፊያንን ሱፊዮች ናቸው የሚሉበት ሁኔታ ይስተዋላል። ሐሰኑል በስሪ የኛ ነው የሚሉ ሰዎችን በግልጽ ይሰማል፣ ራሳቸውን ወደ ተሰውፍ የሚያስጠጉ። ሐሰኑል በስሪ እነ ሱፊያን ተውሪ ሱፊያነት ነበረባቸው፣ ሙተሰውፍ ነበሩ ከተባለም ዱንያን ቸላ በማለት ጊዜን ለዒባዳ በመስጠት የሚታወቀው ተሰውፍ እንጂ እስላም ላይ የሌሉ ነገሮችን አዳዲስ ዚክሮችን አዳዲስ ዒባዳዎችን እየፈጠሩ በስተመጨረሻ የሚታወቀውን አይነት ተሰውፍ ፈጽሞ ያራምዱ እንዳልነበረ ገልጸዋል። ባለፈው ደርስ እንደተጠቀሰው በሱሐቦች በታቢዕዮች ዘመን ይህ አይነቱ አመለካከት አልነበረም። ማንም ደፍሮ ሱሐቦች ሶፊዮች ነበሩ፣ ኢብኑ ዑመር፣ ኢብኑ አባስ ሶፊዮች ነበሩ፣ አሁንም የሚታወቀውን የሶፊያን መንገድ ይከተሉ ነበር ማለት አይችልም። ሁለተኛው ክፍለ ዘመን ላይ እንኳ እገሌ ሶፊ ነበር ከተባለ ራሳቸውን ሶፊ ብለው ያስተዋውቁ ይጠሩ ነበር የተባሉት በአቂዳው ችግር የነበረባቸው በሑሉልና በኢቲሓድ የሚጠረጠሩ ነበሩ። ነገር ግን ራሳቸውን ሶፊ ነኝ የማይሉ ሰው ግን እነሱ ላይ ከሚያየው ዙህድ አንጻር ሱፊ ይላቸው የነበሩት በዛ ጊዜ ሱፊ ማለት ዛሂድ፣ ዓቢድ፣ ፈቂር ማለት ስለነበረ ነው ተብሏል። በሆነ መልኩ እንኳ በአራተኛው በአምስተኛው ክፍለ ዘመን ላይ የነበረ ሰው እነ ሐሰን አልበስሪን መሰል የሆኑትን ሱፊ ነበር ቢል ዓብድና ዛሂድ ነበረ፣ ፈቂር ነበር፣ ዱንያን ከልቡ አውጥቶ ጥሎ ነበር ለማለት እንጂ አሁን ላይ የሚታወቀውን አይነት ተሰውፍ ያራምዱ ነበር ለማለት ፈጽሞ አይደለም። ኢብራሂም ኢብኑ አድሃም፣ አልጁነይድ፣ ራቢዓት አልዐደዊያ የሚባሉ በተሰውፍ የሚታወቁ ሰዎች አሉ በሁለተኛው ክፍለ ዘመን ላይ የነበሩ። ምንም እንኳ አንዳንዶች በሱና ሚዛን ቢመዘኑ ተቀባይነት የማያገኙ ንግግሮች ቢኖሯቸውም በጥቅሉ ግን ቁርአን ሐዲስን ተከትሎ የሚሄዱ ነበሩ። ለምሳሌ ራቢዓት አልዐደዊያ አላህን ተባረከ ወተዓላ ውዴታ ላይ ብቻ ተመስርተን ነው መገዛት ያለብን፣ ኸውፍ ረግባ መኖር የለበትም የሚል አመለካከት እንደነበራት ተነግሯል። ከቁርአን ጋር ከትክክለኛው የእስላም አስተምህሮት ጋር ይጋጫል። አላህ ስለ ነቢያት ሲናገር إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين ብሏል። እየፈሩ እየከጀሉ ይገዙን ያመልኩን ነበረ፣ መልካም ስራ ላይም ይሽቀዳደሙ ነበር ብሏል። አላህ ነቢያትን እየሰጉና ተስፋ እያደረጉ ያመልኩን ነበር ካለ ፍርሃትና ስጋትን በመተው በውዴታ ላይ ብቻ የተመሰረተ ዒባዳ ማድረግ የነቢያት መንገድ እንዳልሆነ እንረዳለን። ለዚህም ነው አላህን ተባረከ ወተዓላ በመውደድ ብቻ እገዛዋለሁ አልፈራውም ያለ ዝንዲቅ ሙናፊቅ ይሆናል። በፍርሃት ብቻ እገዛዋለሁ አልወደውም ያለ ደግሞ ሐሩሪ ተክፊር ይሆናል። የአላህን ረሕመት እዝነቱን ቸላ ይላል፣ ይተወዋል። በተስፋ ብቻ አላህን የሚገዛ ደግሞ ሙርጂ ይሆናል። መልካም ስራ መስራትን ይተዋል። ከወንጀል መጠንቀቅን ይተዋል። አላህን ተባረከ ወተዓላ በውዴታና በፍርሃት በተስፋና በስጋት መሀል ሆኖ የተገዛው እሱ ነው ሙወሒድ የሚባለው፣ አላህን በብቸኝነት በትክክል ተገዝቷል የሚባለው ብላ። የተሰውፍ አመለካከት በዙህድና በዒባዳ መልኩ ሲነሳ መጀመሪያ አካባቢ ላይ ራሱን የቻለ ህገ ደንብ አልነበረውም። ረኢስ፣ መሪ፣ ኢማም አልነበረውም። እንዲሁ በግለሰብ ደረጃ የነፍስያን ሐቅ መቀነስ፣ ተወኩል ማድረግ በሚል ግለሰቦች የሚያራምዱት ነበር። ምንም እንኳ ተወኩሉም ይሁን ዙህዱ ክፍተቶች ቢኖሩትም ያኔ የነበረው ተሰውፍ ትልቁ መሰረቱ ሁለት ነገሮች ነበሩ፣ ዙህድና አላህን መውደድ። ከጊዜ በኋላ ግን የተለያዩ ባዕድ ነገሮች ውስጡ ላይ ገብተዋል።
እስላም የማያውቃቸው ነገሮች እስላም ላይ ተቀጥለው እንዲሰፉ እስላም ውስጥ እንዲገቡ ተደርጓል። ማንኛውም ቁርአንን ሐዲስን ሳይከተል ሂዳያን መቃናትን መስተካከልን የሚፈልግ ሰው ዕጣ ፈንታው ይሄ ነው የሚሆን። የሰው ልጅ ለራሱ ባማረው መልኩ ራሱን ለማስተካከል ወደ አላህ ለመቃረብ መሞከር የለበትም። ኸይርን ሂዳያን የፈለገ፣ እስቲቃማን ሶላሕን የፈለገ ቁርአንን ሐዲስን ሶሐቦችን በመከተል ብቻ ነው ይሄን ለማሳካት መጣር የሚጠበቅበት እንጂ በዙህድ ስም የነፍስያን ሐቅ ሙሉ በሙሉ መከልከል፣ ከነፍስያ ጋር ጦርነት መግጠም፣ ማትችለውን ማሸከም አያስፈልግም። ሙሉ በሙሉ ለነፍስያ ልጓም ልንለቅላት አይገባም። እንደፈለገች እንድትሆን ልንፈቅድላት አይገባም። ሙሉ በሙሉ ደግሞ ነፍስ ሐቋን አታ እንድትበደልም መደረግ የለበትም። ዱንያን በልክ እንድንይዛት፣ ፍቅሯ ልባችን እንዳይቆጣጠር እጃችን ላይ ኪሳችን ላይ እንድትቀመጥ ሸሪዓ አዟል። ነገር ግን በዙህድ ስም የተለያዩ ፍልስፍናዎች እስላምን የሚጻረሩ ነገሮች ተሰውፍ ውስጥ ገብተዋል። ሸሪዓው ዱንያን ናቅ እንድናደርጋት ከአኼራ ጸጋ አንጻር ከምንም የምትቆጠር እንዳልሆነች እንድናውቅ አዞናል። ነገር ግን ሙሉ በሙሉ ከዱንያ ውጡ፣ ግዴታችሁን ተዉ፣ የቤተሰብ የልጅ ሐቅ አትጠብቁ፣ አታግቡ፣ አትውለዱ አላለም። ተሰውፍ ግን በሚታይበት ጊዜ ሙሉ በሙሉ ከዱንያ ወጥቶ ሰውነትን አካላትን ማስቸገር የነፍስን ሐቅ ማጉደል ውስጥ እንዲገባ ነው ጥሪ የሚደረገው። ምንም እንኳ አሁን ያሉት የስም ሱፊ ነን የሚሉ ሰዎች ከዚህ ድርሻ ባይኖራቸው ቁርአን ላይ وما الحياة الدنيا إلا متاع الغرور أرضيتم بالحياة الدنيا من الآخرة فما متاع الحياة الدنيا في الآخرة إلا قليل ተብሏል። ይሄን ነቢ ቀርተውታል፣ ፈስረውታል፣ ሶሐቦች ተረድተውታል። ከመሆኑም ጋር ነቢያችን ሶሐቦች ይበሉ ይጠጡ፣ አንዳንዴ ይጾሙ ነበር፣ አግብተው ይወልዱ ነበር። ወከዛሊክ ትክክለኛውን የአላህን ውዴታም ቁርአን አስተምሯል። ተወኩልንም ቁርአን አስተምሯል። ነብዩ ሰለላሁ ዐለይሂ ወሰለም በተግባርም በቃልም ተርጉመው አሳይተዋል። ነገር ግን ሶፊዮች ጋር ያለው የአላህ ውዴታ ሌላ ነው። አላህን በጣም ከመውደዳቸው የመጣ ከአላህ ጋር መቀላቀል፣ ከአላህ ጋር መመሳሰል፣ እኔም አላህ ነኝ አላህም እኔ ነው እስከ ማለት የደረሱ ተገኝተዋል። በአላህ ውዴታ ተይዞ እስከ መስከር ደረጃ እንደደረሱ አድርገው ቆጥረው የሚናገሩትን የሚያደርጉትን የማያውቁበት ሁኔታ ውስጥ የሚገቡም ነበሩ። ይሄ ከህንዱ እምነት ከግሪክ ፍልስፍና የተወሰደ እንጂ የእስላም አስተምህሮት አይደለም። ከሶሐቦችም ከታቢዒዮችም በዙህድ አላህን በመውደድ የሚታወቁ ነበሩ። ነገር ግን በአላህ ውዴታ ስም አሊያ ደግሞ በቅንፍ መሃል እነሱ እንደሚሉት በዒሽቅ ስም ማይደረግን ነገር ከሙእሚን ማይጠበቅን ነገር አያደርጉም ነበር። ወከዛሊክ በዙህድ ስም ሙሉ በሙሉ ከዱንያ ከህይወት ከማህበራዊ ግንኙነት አይቋረጡም ነበር። ሶሐቦች ስራ ይሰሩ ነበር። 24 ሰዓት መስጂድ ቁጭ ብለው ከሰው የለመኑ የሚበሉ አልነበሩ። ይህን ተሰውፍ መጀመሪያ አካባቢ ላይ ዱንያን ቸላ ማለት ዒባዳ ማብዛት ላይ የተመሰረተ ቢሆንም በሂደት ግን ቀስ ብሎ እያደገ እየተስፋፋ ራሱን የቻለ አካሄድ ህግ እንዲኖረው ተደርጎ የተለያዩ ባዕድ ነገሮች በተሰውፍ ስም እስላም ውስጥ ገብተዋል። በዱዓ ስም ጥንቆላ ሁሉ ተጀምሯል። በከራማ ስም የሸይጣን መጫወቻ ተኩኗል። በመሻይኾች ውዴታ ስም ከአላህ የበለጠ ሰውን የሚወዱ፣ ሰው የሚያከብሩ፣ ሰው የሚታዘዙ ሙሪዶች በዝተዋል። ሸሪዓን ከቁርአን ከሐዲስ ከመውሰድ ይልቅ እንዲሁ በራሳቸው ጊዜ ራሳቸውን ከነቢ በላይ ከፍ ያደረጉ ሰዎች ደስ ያላቸውን ነገር የዲን አካል መሰረት ያደረጉ የዲን መርሆች ተንደዋል። ሸይኽህን ኢማምህን ያለምንም መጠየቅና ቅድመ ሁኔታ እንደ እውር መከተል አለብህ የሚል መርህ ተፈጥሯል። ሶስተኛው ክፍለ ዘመን ላይ ተሰውፍ ዱንያን ቸላ ከማለት በትንሹ ከመብቃቃት ዒባዳ ከማብዛት ወጥቶ ተሰብስቦ የተለያዩ ቁርአን ሐዲስ ላይ የማይታወቁ ነገሮችን ማድረግ የጋራ ዚክር እያሉ ዒሽቅ እያሉ ነቢን ማወደስ እያሉ አንዳንዴ ከእስላም የሚያስወጡ ቃላቶችን ሁሉ እየተናገሩ መሪ ለሚሏቸው ሰዎች ስጁድ እስከ መደፋት የሚደርስ ማጎብደድን ያጎበደዱ ከነቢይ የበለጠ ግለሰቦችን ያከበሩና እየተከተሉ የዲኑን መስመር ለቀዋል። ኢማም ወይም ኡስታዝ የሌለው እነሱ የፈጠሩትን ዝክር የሚያስተምረው፣ እነሱ አዲስ የጀመሩትን መንገድ የሚያሳየው የሐድራ ኢማም የሌለው አሁን እንደሚባለው የሱ ኢማሙ ሸይጣን ነው እስከ ማለት ደርሰዋል። አቡ የዚድ አልቢስጣሚ ይሄን እንዳለ ተነግሯል። ራሳቸውን በጣም አብዝተው ከመስቀላቸው ሸይጣን ተጫውቶባቸው ማንም ያልደረሰበት ደረጃ በዒባዳ በዚክር ደርሻለሁ ብለው ከማሰባቸው የመጣ በአላህ የፈለኩትን እንዲያደርግልኝ በእኔ በራሴ እምልበታለሁ ጠይቀዋለሁ እስከ ማለት የደረሱም ተገኝተዋል። አላህን ከመታዘዝ ይልቅ የተሰውፍ መንገድን አሰልጣኝ ወይም ኢማም የሚሉት ግለሰብን መታዘዝ ይቀድማል ያሉም ተገኝተዋል። ይህ ሶስተኛና አራተኛው ክፍለ ዘመን ላይ ተሰውፍ ከዛ በፊት ከነበረው እጅግ በጣም ተለውጧል፣ ተበላሽቷል። ዙህድና ነፍስያን መቆጣጠር ነፍስያን መታገል ከሚለው ርቆ ሸይጣን እየተጫወተባቸው የሰው ልጅ ከሆነ ጊዜ በኋላ የዒባዳ ኃላፊነት ይነሳለታል። የሚሰገደው፣ የሚጾመው፣ የተለያየ ኸይር ስራ የሚሰራው የሆነ ደረጃ ላይ ለመድረስ ነው። እዛ ደርሰናል፣ ከአላህ ጋር ተዋህደናል፣ ተቀላቅለናል የሚሉት አስተሳሰብ ሁሉ ተፈጥሯል። ከህንድ ከግሪክ ፍልስፍና እንደዚህ አይነት አስተሳሰብ ይበዛባቸው ከነበሩ ኩራሳን፣ ኢራን ከሚባሉ አካባቢዎች ሰርጎ የገባ ነው። እስላም ሲስፋፋ እንደዚህ አይነት ሀገሮች ነዋሪዎቻቸው ወደ እስላም ሲገቡ የቀድሞ የተሳሳተ አመለካከታቸው ቅሪት ያለቀቃቸው ሰዎች ናቸው እንዲህ አይነት ነገሮችን ወደ እስላም ያስገቧቸው። የተሰውፍና መሰል አዳዲስ እስላም ላይ የተቀጠሉ አካሄዶች ምስጢራቸው እንዲገባን ከሚረዱ ነገሮች አንዱ ብዙዎች ከረሱል ከሰሐቦች መንገድ ያፈነገጡ አካሄዶችን የመሰረቱ ያስፋፉ ሰዎች የሶሐባ ዝርያዎች አይደሉ። ቁርአኑ ሲወርድ ነብዩ ሰለላሁ ዐለይሂ ወሰለም ሶሐቦችን ሲያሰለጥኑ ሲያንጹ ያዩ ወይም ለዚህ ቅርብ የነበሩ ሰዎች አይደሉም። ከፊሎች እስላምን ፊት ለፊት መጋፈጥ ሲያቅታቸው ላይ ላዩን ሰለም ያለሁ ብለው ውስጥ ላይ እምነታቸውን ደብቀው የያዙ፣ ሌሎች ደግሞ ላይ ላዩን ቢሰልሙም እስላምን ከምንጩ ያልተረዱ የመረዳት አቅሙም ቋንቋውም ችሎታውም ያልነበራቸው ቁርአን ሐዲስን አገላብጠው ቁርአን ሐዲስን ማጥናት ያልቻሉ ጊዜ ሰጥተው ያልተማሩ ሰዎች እንደሆኑ ነው ታሪካቸውም ያሳይ። ሺዓዎች አብዛኞቹ ኢራኖች ናቸው። ለስሙ እስላምን ይዘውት እስላምን ለማፍረስ የሚታገሉ ሰሐቦችን የሚሰድቡ ቁርአን ትክክል አይደለም የሚሉ ሰዎች ናቸው። የጃህሚያ አመለካከትን የሚያራምዱ ሰዎችም ቢሆን መነሻቸው መስራቹ አሰልጣኙ አንድ ብሎ እንዲህ አይነቱን አስተሳሰብ የዘረጋው ሰው አስተማሪው የአይሁድ ዘር እንደሆነ ይነገራል። የሺዓን መሰረት የጣለውም የየመን አይሁዲ እንደሆነ ይነገራል። ተሰውፍንም በምናይበት ጊዜ ለኢራን ለህንድ ቅርብ የሆኑ ሀገራት ላይ ኢራን ከህንድ ከግሪክ የመጡ አስተሳሰቦች ከክርስትና ከህንዱ እምነት ከአይሁዶች የተሳሳተና የተዛባ ሃይማኖት ተገነጫጭበው የተወሰዱ ነገሮች የተለያዩ ነገሮችን የደነቃቸውና ደስ ያላቸው ነገሮችን ይከተሉ የነበሩ ሰዎች ኋላ ላይ በተሰውፍ ስም እስላምን ያራምዱ እንደነበረ ታሪካዊ ጥናት ያደረጉ ጸሐፊዎች ገልጸዋል። ራሳቸውን በተለያየ መልኩ እያደራጁ እስላምን በጥልቀት ያላወቁ ሰዎች እየተከተሏቸው አዳዲስ መድረሳዎችን አዳዲስ ቱሩቆችን እየፈጠሩ ለራሳቸው ሼኽ እየመረጡ በተሰውፉም ስር በርካታ ሱፊያ በሚለው ስያሜ ስር ብዙ አይነት አካሄዶች፣ አንጃዎች፣ አመለካከቶች ተፈጥረዋል። ሱፊያ የሚለው ስሙ አንድ ይሁን እንጂ ቃዲያንያ፣ ቃድርያ፣ ሪፋዕያ፣ ሻድልያ፣ ቲጃንያ፣ ነቅሸበንድያ እያለ ተከፋፍሏል። እነዚህ ግለሰቦች ናቸው። ከነዚህ ውስጥ ከመስራቾች በጊዜው የነበሩ ዑለሞች ያከፈሯቸው፣ የአላህን ተባረከ ወተዓላ ክብር የሚነካ ንግግር መናገራቸው የተመሰከረባቸው፣ ከኢስላም ይልቅ ወደ ክርስትና ወደ ህንዱ እምነት የተጠጋ የቀረበ አካሄድ ይሄዱ የነበሩ ግለሰቦች እንዳሉበት ይታወቃል። የተለያዩ የተሰውፍ ስያሜዎች፣ መድረሳዎች እንቅስቃሴ ሲጀምሩ እያንዳንዱ የራሱን የሆነ የተሰውፍ መድረሳ የሚከፍት ስያሜ የሚሰጥ መስራችና መሪ ሁሉም የነቢ ዘር ነኝ፣ የነቢ ቤተሰብ ነኝ እያለ ነው እንቅስቃሴ የሚጀምረው፣ ጥሪ የሚያደርገው። አሁንም እስካለንበት ጊዜ ድረስ አሶፊየቱ ነቅሸበንዲያ፣ አቲጃንያ፣ አሪፋዕያ ብለው ራሳቸውን የሚጠሩ አሉ። እነዚህ መስራቾች ሁሉም የነቢ ቤተሰብ ነን፣ የልጅ ልጅ ነን የሚሉ ናቸው። ሰባተኛው ስምንተኛው ክፍለ ዘመን ላይ ተሰውፍ አላህን ከመውደድ ጊዜም በዒባዳ ከማሳለፍ ወጥቶ ቀብር ላይ መስጂድ እየሰሩ የተከበሩ የሚባሉ ወሊ የሚባሉ ሰዎችን መቃብር የዒባዳ የሶላት ስፍራ እያደረጉ ሰዎችን ከመስጂድ ነቢዩ እሱ ላይ ዒባዳ ከማድረግ ወደ ከለከሉት መቃብር ወስደዋል። በእነዚህ ክፍለ ዘመናት አልፋጢሚያ የሚባሉ አጥፊ መሪዎች ነበሩ። ስንት ዓመታት ሲገዙ አንዴ ሐጅ አድርገው ማያውቁ የተለያዩ የዲን ህግጋትን የሚጻረር አካሄድ ሲሄዱ የነበሩ ፋጢሚዎች አግዘዋቸዋል፣ ረድተዋቸዋል። ቁርአን ሐዲስ ማያጠናክረውን አካሄድ ይዞ የመጣ በሙሉ አብዛኛውን ጊዜ በገንዘብ አላዋቂ በሆኑ ሰዎች የቁጥር ብዛት አሊያ ደግሞ በባለስልጣን ተጠልሎ እሱን መከታ አድርጎ እምነቱን ያስፋፋል። ማይቀበለውን በሙሉ በማሳሰር ከሀገር በማባረር አላዋቂዎችን እሱ ላይ በማነሳሳት ሜዳውን ለራሱ ነፃ ማድረግ ይፈልጋል። ነቢያችን ሰላቱ ወሰላም መጨረሻ ላይ ሲሞቱ አይሁድና ነሷራን አላህ ይርገማቸው የነቢዮች የሷሊሖችን መቃብር የዒባዳ ስፍራ አደረጉ። ይሄን ያደረገ ሰው ላይ አላህ ቁጣ የበረታ ነው። መቃብሬን የዒባዳ ስፍራ አታድርጉት፣ የትም ሆናችሁ እኔ ላይ ሶላዋት አውርዱ ይደርሰኛል፣ አላህ ያደርስልኛል ነበር ያሉት። ስድስተኛ፣ ሰባተኛ፣ ስምንተኛው ክፍለ ዘመን ላይ በተሰውፍ ስም ወልዮችን በመውደድ ስም ለእስላም ትልቅ ስራ ሰርተዋል የሚባሉ ሰዎች በሞቱ ቁጥር መቃብራቸውን የዒባዳ ስፍራ በማድረግ ሰዎች በየጊዜው እዚያ እየሄዱ ተሰባስበው ሟቹን እንዲያወድሱ ከራማ አለው በማለት ሰዎች ከሱ መቃብር ስር ሄደው እንዲደፉ፣ አዋቂ የሚባሉ መቃብሩ ጋር ዱዓ ማድረጉ ልዩ ትሩፋት አለው ብለው ቢያደርጉም አላዋቂዎች ግን መቃብሩን ራሱ ሟቹን ራሱ እየለመኑ ለሱ እያረዱ ለሱ እየተሳሉ መስጂዶች ባዶ ሆነው መቃብሮች ደምቀዋል። አላህ ተረስቶ ፍጡራን ተለምነዋል። እስላምን ማጥቃት፣ ማጥፋት፣ ማድከም የሚፈልጉ እንዲህ አይነቱ አካሄድ ይመቻቸዋል። መስጂድ ከመገንባት ይልቅ የወሊ መቃብርን መገንባት ማሳመር፣ ለሰው የሚመች ቦታ ላይ መስጂድ ከመስራት ይልቅ ወሊ ከሚሉት ሰው መቃብር ጋር አያይዞ መስጂዶችን መስራት የእስላም ጠላቶች እየጠቀሙ መስለው ሙስሊሙን የሚያስተኙበት ስራ ሆኗል። በመሐባ በዕሽቅ በነሻጣ ስም የጉሉ የሽርክ ቃላት ያሉበት መንዙማ መድሕ፣ በመውሊድ ስም ኢኽቲላጥ ሙንከራት መስፋፋትም ጀምሯል። ከጊዜ በኋላ ተሰውፍ ራሱን የቻለ ህግ ያለው ደንብ ያለው አካሄድ ሆኖ ህጋቸውን በመጽሐፍ እያረቀቁ የተለያዩ የማይገቡ ቃላቶችን እየተጠቀሙ ይሄ የሚገባው ተሰውፍን ለተረዳ ሰው ነው እያሉ ጠልሰም የሚመስሉ ነገሮችን ክታቦቻቸው ላይ አስፈረዋል። አንዳንዴ እነሱ ራሳቸው እንኳ ሌላ ስሜት ውስጥ ሆነው ጽፈውት ምን ማለት እንደሆነ ማብራራት ማይችሉት ቃል ሁሉ ክታቦቻቸው ላይ እንደሚገኝ ራሳቸው ተናግረዋል። የሸሪዓ እውቀትን ሐላል ሐራሙን፣ ተውሂድ ሱናውን በመናቅ ይሄ ግልጽ የሆነው ማንኛውም የሚያውቀው የፊደል እውቀት ነው፣ እኛ የምናውቀው ውስጣዊ እውቀት አለን፣ እኛ አህሉል ሐቃኢቅ ነን፣ ሌሎች አህለል ሩሱም ናቸው ያሉ ሐዲስን፣ ቁርአንን፣ ፍቅህን የሚያጠኑ ሰዎችን ዝቅ የሚያደርጉ ራሳቸውን ደግሞ ሳንማር አላህ ያስተምረናል አልዕልሙ ለዱኒ እኛ ዘንድ አለ በማለት ልክ ሌሎች እምነቶች ዘንድ ምስጢር የሚባል ነገር እንዳለ ሁሉ እስላምም ላይ እነሱ እንጂ ማንም የማያውቀው ምስጢር እንዳለ፣ ከአላህ ቀጥታ መማር እንደሚቻል፣ ቁርአንን ሐዲስን መማር ለዕልም ብሎ መልፋት መድከም ቀልብ ያደርጋል ሁሉ እስከ ማለት ደርሰዋል። በዚህም የብዙዎች እምነትና ስነ ምግባር ተበላሽቷል። በህልም ያየው ነብዩ እንዲህ አሉኝ፣ ሸይኼ እንዲህ አሉኝ እያሉ ምንጩ ማይታወቅ ህግን ማርቀቅ ጀምረዋል። ሸሪዓ ሙሉ በሙሉ በጥበብ የተሞላ ዲን፣ ቁርአን ላይ ሐዲስ ላይ ትኩረት የሰጠውን ነገር በሙሉ ሙስሊም የሆነ በአላህ በነቢይ የሚያምን አንገቱን ደፍቶ ሊማር፣ ማንኛውም ሰው ሳይማር ዒልም ማግኘት እንደማይችል ሊያውቅ ሊረዳ ይገባዋል። ምንም እንኳ አሁን ላይ ያሉ ሶፊ ነን የሚሉ ሰዎች ይሄን ሁሉ አውቀው ይከተላሉ ያምኑበታል ማለት ባይሆንም፣ ነገር ግን ተሰውፍ በዚህ አይነት መርሐላ ሂደትም አልፏል። አሁንም ድረስ እንዲህ አይነት አመለካከት ያላቸው ሱፊ ነን የሚሉ ሰዎች አሉ። ተሰውፍ ውስጥ ጠለቅ ብሎ የገባ፣ የወሊነት ደረጃ የደረሰ፣ ከራማው የበዛ፣ የሞተን ይቀሰቅሳል፣ ልጅ ለሌለው ልጅ መስጠት ይችላል፣ ዝናብ ማዝነብ ይችላል ብለው የሚያምኑ አሁንም ድረሳል። አቅል ያለው ሰው እምነቱን መጫወቻ፣ ዲኑን እምነቱን መጫወቻ ሊያደርግ ፈጽሞ አይገባምና ኸይር ሁሉ ያለው ሰሓቦችን፣ ታቢዕዮችን፣ ነቢን በመከተል መሆኑን አውቀን በእምነቱም በስነ ምግባሩም በዒባዳውም ነቢን ዓለይሂ ሰላቱ ወሰላም ሰሓቦችን ልንከተል አዳዲስ መጤ ነገሮችን በሙሉ ልንተው ልንርቅና ልንጠነቀቅ ይገባናል። የዛሬ ደርሳችን በዚህ ያበቃል። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላህ።